ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽ በሺ ነኝ። በደቡብ ክልል ውስጥ የሚገኙ አምስት ዞኖችና አንድ ወረዳ አሁን ከሚገኙበት ክልል ወጥተው የደቡብ ምዕራብ ኢትዮጵያ የሚባል አዲስ ክልል ለመመስረት ወሰኑ። ከዚህ ቀደም ያራምዱት የነበረውን በተናጠል ክልል የመመስረት የፖለቲካ ፍላጎትና ውሳኔ ውድቅ በማድረግ በጋራ አዲስ ክልል ለመመስረት የሕዝብ ምክር ቤቶቻቸው ውሳኔ ያሳለፉት አምስት ዞኖች ቤንች ሸኮ ዞን፣ ከፋ ዞን፣ ምዕራብ ኦሞ ዞን፣ ሸካ ዞንና ዳውሮ ዞን ናቸው። ከእነዚህ ዞኖች ጋር የሚቀራረበው የኮንታ ልዩ ወረዳም ይገኝበታል። ከአንድ የዞን ምክር ቤት ውጪ የተቀሩት የቀረበውን አዲስ ክልል አደረጃጀት በሙሉ ድምጽ ማጽደቃቸው ሲገለጽ፣ በክልሉ አደረጃጀት ላይ ማለትም የክልሉ ዋና ከተማ ወይንም የክልሉ መንግስት መቀመጫ የት ይሆናል፣ የስራ ቋንቋ ምን ይሆናል በሚሉ ጉዳዮች ላይ ወደፊት በሚደረግ የጋራ ምክክር መፍትሄ ለመስጠት እንዳሳደሩት ታውቋል። ዘገባው የዮሐንስ አንበርብር ነው። ባለፈው ዓመት ሰኔ 22 ቀን 2012 ዓ.ም በአቃቂ ቃሊቲ ገላን ኮንዶሚኒየም የጋራ መኖሪያ ቤቶች አካባቢ ከምሽቱ 3 ሰዓት ተኩል በተተኮሰበት ጥይት ሕይወቱ ካለፈው ድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ በተለያዩ ወንጀሎች ተጠርጥረው በቁጥጥር ስር ከዋሉ ተጠርጣሪዎች መካከል በ488 መዛግብት 5728 ግለሰቦች ላይ ክስ መመስረቱን ጠቅላይ አቃቤ ሕግ አስታወቀ። ከድምፃዊ ግድያ ጋር በተያያዘ በኦሮሚያ በተለያዩ አካባቢዎች ተፈጥሮ በነበረው ሁከትና ግጭት የ167 ሰዎች ሕይወት መጥፋቱን፣ በ360 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱንና ግምቱ ከ4 ቢሊዮን ብር በላይ የንብረት ውድመት መድረሱን ያስታወሰው አቃቤ ሕግ፣ የፌዴራልና የኦሮሚያ ክልል ጠቅላይ አቃቢያነ ሕግ ባደረጉት የተቀናጀ የወንጀል ድርጊት ምርመራ የምርመራ ሂደቱ ተጠናቆ በፌዴራል ፍርድ ቤቶችና ውክልና ባላቸው የክልል ፌዴራል ፍርድ ቤቶች ክስ መመስረቱን ገልጿል። ዘገባው የታምሩ ጽጌ ነው። ከኢትዮጵያ ብሔራዊ ምርጫ ቦርድ የስራ አመራር ቦርድ አባልነት ለመልቀቅ ጥያቄ ያቀረቡት ዶክተር ጌታሁን ካሳ የማልስማማባቸው ነገሮች በመኖራቸው ከቦርዱ ለመልቀቅ ወስኛለሁ በማለት መልቀቂያ ማቅረባቸውን ተናገሩ። የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ ዶክተር ጌታሁን በገዛ ፈቃዳቸው ከኃላፊነታቸው ለመልቀቅ ለሕዝብ ተወካዮች ምክር ቤት ሰኞ መስከረም 18 ቀን 2013 ዓ.ም ጥያቄ ማቅረባቸውን በማህበራዊ የትስስር ገጹ ይፋ አድርጓል። ዶክተር ጌታሁን የማይስማሙባቸው ጉዳዮች ምን እንደሆኑ ከመናገር የተቆጠቡ ሲሆን የመልቀቂያ ጥያቄ ውሳኔ ካገኘ በኋላ ምክንያቶቻቸውን ሊገልጹ እንደሚችሉ ግን ጠቁመዋል። መልቀቂያ ባቀረቡት የቦርድ አባል ምትክ ሌላ እንዲሾም ምርጫ ቦርድ ጥያቄ አቅርቦ እንደሆነ የተጠየቁት የኮሚኒኬሽን አማካሪዋ ጉዳዩ የሚመለከተው የሕዝብ ተወካዮች ምክር ቤትን እንደሆነና ምክር ቤቱ ምርጫ ቦርድን ባቋቋመበት አዋጅ ቁጥር 1133/2011 መሰረት እንደሚወሰን ገልጸዋል። ዘገባው የዮሐንስ አንበርብር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።